ደግሞ እንግዳ ጋብዘን ቆይታ ወደምናደርግበት ጉዳይ ስንሄድ እንግዲህ በትላንትናው ዕለት በሕግ ማዕቀፍ ውስጥ የተካተቱ መመሪያዎችን ወደ ትግበራ በማስገባት ሕገወጥ የሰዎች ዝውውርን ለመከላከልና ለማስቆም ጥረት እያደረገ መሆኑን የአዲስ አበባ ፍትህ ቢሮ አስታውቋል። እንግዲህ ስደት በጣም ከፍተኛ የሆነ ስጋት እየፈጠረ ነው የሚገኘው በሀገራችን ኢትዮጵያን ብቻ ሳይሆን በዓለም አቀፍ ደረጃ ህገወጥ ስደት ምን ያህል ከፍተኛ ጉዳት እያደረሰ እንዳለ የምናውቀው ነው። እሺ፣
አዎ፣ እንግዲህ ደግሞ በተለይ ለስደት ደግሞ ገፊ ምክንያቶች የተለያዩ ሊሆኑ ይችላሉ። ነገር ግን ደግሞ በምን አይነት መንገድ ነው ስደትም እንግዲህ በጣም በርካታ የተለያየ ዘርፎች ይኖሩታልና ነገር ግን በተለይ አደጋ ላይ የሚጥል፣ ችግር ላይ የሚጥል አይነት ስደት ደግሞ ሊቆም ይገባል በሚል መርህ ነው እንግዲህ የተለያዩ ስራዎች እየተሰሩ ያሉት። እዚህ ጉዳይ ላይ አንቺ ቆይታ ያደረግሽበትን ዘገባ እንከታተልና በኋላም እንግዲህ በእንግዳ ቆይታ የምናደርግበት ስለሆነ የምንመለስበት ነው የሚሆነው። እሱ እንከታተል።
በህገወጥ የሰዎች ዝውውር ዜጎች ለከፍተኛ አደጋና ጉዳት ይዳረጋሉ። ለዚህ ደግሞ ከስደት ተመላሾቹ ወጣት ፍሬህይወት አብይና ውብ እንደኔ እምቢያለ ምስክር ናቸው።
ርብሽ ሰው ይኖራል በየትኛውም ቦታ። እኔም ደርሶብኛል፣ ተሞክሮብኛል። በምኖርበት ህንፃ ላይ የሚሰራ ዘበኛ ሊደፍረኝ ሞክሯል። በህገወጥ ሲሆን ጭራሽ ማንም ተከራካሪ የለሽም። ብትደፈሪም ወረቀት የላቸውም። ኤምባሲ መሄድ ይፈራሉ። ፓስፖርት የለም፣ የሚወስድም ሰው የለም። ለምን ሲጀመር ከዚህ information ኑ ስለሌለ ነው። ግን ቢሄዱም ባይኖራቸውም ፓስፖርት approach ማድረግ ይችላሉ የኢትዮጵያን ኤምባሲ። ግን ያ እውቀት ስለሌለ ለ15 ለ20 ዓመት እየተደፈሩ የሚቀመጡ ሴቶች አሉ እዛ ሀገር።
እኔም በአውሮፕላን ሊሄድ እንጂ ትክክለኛ ህጋዊ ነው ብዬ የምለው ነገር አይደለም። እኛ ተሰደን ካየነው አንድ አይነት ያልሆኑ ነገሮች አሉ። ህመሙን ለመናገር አንዳንድ ቦታ ላይ ከባድ ነው። ስደት ምን ያህል አስከፊ እንደሆነ ይከብዳል። በእኔ ላይ ብዙ ነገር አለ። እኔ ሰው ቤትም ሰርቻለሁ። አንዳንድ እውቀት ያልቆጠሩ ሰዎችን ስታይ ደግሞ ትንሽ ይከብዳል ለነሱ፣ especially ከክልል ከተሞች የሚመጡና ወደ አረብ ሀገር የሚሄዱ ሰው ልጆች ምንም አይነት ስልጠና አይሰጣቸው። በህገወጥ መንገድ የሚሄዱ፣ ዝም ብለው ያለ ስልጠና የሚሄዱ ሰዎች ለምሳሌ ዲቶል፣ ክሎሮክስ ምን እንደሆነ የማያውቁ፣ ዳይፐርና ሞዴስ ምን እንደሆነ የማያውቁ አሉ። እኔ ብዙ ጊዜ አይቻለሁ። ከፎቅ ላይ ተወርውራም ወድቃ ስትነሳ ያየሁም ልጅ አለው።
ህገወጥ የሰዎች ዝውውርን ለመቀነስ በሀገር አቀፍ ደረጃ በተለያዩ ባለድርሻ አካላት ጥረቶች እየተደረጉ ይገኛሉ። ለአብነትም የአዲስ አበባ ፍትህ ቢሮ ከባለድርሻ አካላት ጋር በመተባበር መሰል ችግሮችን ለመቀነስ የሚረዳ የህግ ማዕቀፍ ወደ ትግበራ እንዲገባ ጥረት እያደረገ ይገኛል።
ህገወጥ የሰዎች ዝውውርን ለመከላከልና ለመቆጣጠር አሁን ላይ የወጣው 1178 የተሻለ አቅም አለው፣ የተሻለ መከላከልና መቆጣጠር የሚያስችል ነው የሚል ግምት ነው የምወስደው በራሴ። ምክንያቱም ጠንከር ያሉ ድንጋጌዎች ነው የተቀመጡበት። ከዛ ባሻገር ያንን አዋጅ ማስፈጸሚያ የሚሆኑ የተለያዩ መመሪያዎች ወጥተዋል። ተፈጻሚ በደንብ በትክክል ተፈጻሚ ከሆነ ወንጀለኞችን መያዝ ያስችላል።
መንግስት አሁን ጥሩ ተነሳሽነት ላይ ነው ያለው። የትብብር ጥምረቱ መመሪያ ጸድቋል። ተግባራት አሁን ክፍፍል ይደረጋል። እነዛ ተግባሮች በትክክል ከተፈጸሙ እንግዲህ የህገወጥ አዘዋዋሪነት ላይ የተሰማሩ ብዙ ደላሎችን የምንሰብርበት ወይ ደግሞ እነሱን የምንቆጣጠርበትን መንገድ እናመቻች።
ለህገወጥ የሰዎች ዝውውር በዘርፉ የተሰማሩ ደላሎች ግንባር ቀደሙን ሚና የሚይዙ በመሆናቸው አስተማሪ እርምት ለመውሰድም ዝግጅት ተደርጓል ተብሏል።
ዝቅተኛው 7 ዓመት ነው፣ ከፍተኛው በሞት ቅጣት ነው የሚለው።
ህገወጥ የሰዎች አዘዋዋሪ ደላሎችንም ተባባሪ ባለመሆን በግንዛቤ ላይ የተመሰረተ የውጭ ሀገር ጉዞ ማድረግ እንደሚገባ ወጣት ፍሬህይወት አብይና ወጣት ውብእንደኔ እምቢያለ ተሞክሯቸውን እንዲሁ ያጋራሉ።
ከደላሎችም ከህገወጥ ደላሎች ቢቆጠቡ።
የአረብ ሀገር ስደት በህጋዊም የሚጥም አይደለም፣ ብዙ ችግር አለው። በህገወጥ ሲሆን ደግሞ በጣም ከባድ ነው፣ ህይወትን እስከ ማጣት ያደርሳል።
እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በተጨማሪ መረጃ እንዲሰጡን የአዲስ አበባ ከተማ አስተዳደር የፍትህ ቢሮ ኃላፊ የሆኑትን ወይዘሮ ጽዋይ ሙሉነህን እዚህ ስቱዲዮ ጋብዘናቸዋል። ወይዘሮ ጽዋይ በማለዳ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
መልካም፣ እንግዲህ እንደው ለመነሻ ያህል ህገወጥ ዝውውር መነሻ ምክንያቶች ምንድን ናቸው? ህገወጥ አዘዋዋሪዎች ውስጥ የሚጠቀሙባቸው ዘዴዎች ምንድን ናቸው? ለምሳሌ ቤተሰብ ረድታችሁ ጥሩ ገቢ አግኝታችሁ የሚሉ ማማለያዎችን ይጠቀማሉና ምንድን ናቸው ምክንያቶቹ? የአዘዋዋሪዎቹስ ማንነት ይታወቃሉ ወይ? እንደው በምድብ ማስቀመጥ ከተቻለ እስቲ ከዚህ እንነሳ።
እሺ፣ የህገወጥ የሰዎች ዝውውር ማለት ምን ማለት ነው የሚለውን በመጀመሪያ አንድ ቦታ ላይ እንድንመጣ እሱን define እናድርግና ውይይቱ ብንጀምር ደስ ይለኛል። ህገወጥ የሰዎች ዝውውር ማለት ምን ማለት ነው? የሰዎች ዝውውር በራሱ ህገወጥ አይደለም። ያው እንደሚታወቀው የሰዎች ዝውውር ህገወጥ የሚሆነው ሰዎችን ለመነገድ ሰዎች በህገወጥ መንገድ ድርጊትን በሚፈጽሙበት ጊዜ፣ ህገወጥ ድርጊትን ሲፈጽሙ ዝውውር ህገወጥ ይሆናል። ይሄ ህገወጥ ዝውውር ደግሞ ከአንድ ትንሽ ቀበሌ ጀምሮ ድንበር እስከ ማሻገር ድረስ፣ ከኢትዮጵያ እስከ ማስወጣት ድረስ ሲደርስ ይሄ ህገወጥ የሰዎች ዝውውር ይባላል ማለት ነው። በህጋችን እንግዲህ ህገወጥ የሰዎች ዝውውርን 1178/2012 የተወካዮች ምክር ቤት ባወጣው አዋጅ ላይ ያማከረ፣ ያነጋገረ፣ even ያግባባ ሁሉ እንዲቀጣ ያደርጋል እና ህገወጥ የሰዎች ዝውውር በዚህ መነሻ በህግ ማዕቀፍ ውስጥ ያለ ነገር ነው። ብዙ ጊዜ የህገወጥ ሰዎች ዝውውር ምክንያት የሚሆነው ህጋዊ ያልሆኑ ደላላዎች ናቸው የሚሉ ጥናትን የተደገፈ መነሻዎች አሉ። ህገወጥ ደላላዎች የምንላቸው ለምንድን ነው? ሰውን ስለሚነግዱ ነው። ሰውን ነግደው ወደ ተለያየ አላስፈላጊ ጉዳት ውስጥ እንዲገባ ስለሚያደርጉ ነው እና ከቀያቸው ይጀምራል፣ ያማልሏቸዋል። ማለትም ትለወጫለሽ፣ ታድጊያለሽ፣ ቤተሰብሽን አልፈሽ ትጠቀሚያለሽ፣ አንቺም ያልፍልሻል የሚሉ ማማለያዎችን በተለይ ወጣቶችን ነው፣ ትምህርት ቤት እየተማሩ ያሉ ትናንሽ ወጣቶችን፣ አቅመ አዳም even ያልደረሱትን ያነጋግሯቸዋል በየመንገድ ይዘውና chain አላቸው የሚሰሩበት። አንድ ገጠር ቀበሌ ውስጥ ተነስቶ አዲስ አበባ ደርሶ አዲስ አበባ ምናልባት ቤት ውስጥ ተቀጥረው በትናንሽ ገንዘብ የሚሰሩ ትናንሽ ልጆች ሊሆኑ ይችላሉ። ወይም ከዛ አልፎ ደግሞ ድንበር አሻግረዋቸው ወደ ሌላ ሀገር ይወስዷቸዋል እና አንዱ የሚጠቀሙበት ያው ህገወጥ ደላላዎች ህዝብን፣ ቤተሰብን፣ even ቤተሰብንም approach አድርገው ልጃችሁ ከሚማር ይልቅ ቢሰራና እናንተንም ቢያሳልፍላችሁ እናንተም የተሻለ ህይወት ትኖራላችሁ፣ እሱም ያልፍለታል የሚል ነገር በመያዝ ነው የሚሰሩት። ህገወጥ ደላሎች ናቸው። ሁለተኛው እንግዲህ ያለንበት የድህነትም ችግር ነው። ሰዎች ያልፍልናል ብለው፣ የተሻለ ነገር አለ ብለው የሚያዩት ነገር ይኖራል። ለምሳሌ የተለያዩ social media ዎችን፣ ፎቶግራፎችን በ Photoshop የተሰሩትን ሊያሳዩቸው ይችላሉ። ስለዚህ እነዚህ ናቸው የሚጠቀሙባቸው መንገዶችና ዘዴዎች። እነዚህን በመጠቀም ነው እንግዲህ ድንበር ተሻጋሪ የሆነ የህገወጥ ሰዎች ዝውውር የሚፈጸመው በአብዛኛው ማለት ነው።
ተለይተው የሚታወቁ አሉ?
ተለይተው የሚታወቁ የሚለውን ነገር ለመመለስ ምንድን ነው፣ ህገወጥ የሰዎች ዝውውር በባህሪው international ዓለም አቀፋዊ ወንጀል ነው። ስለዚህ አንድ ገጠር ቀበሌ ውስጥ ቢጀምር ምናልባት አንድ አረብ ሀገር ውስጥ ሊያርፍ ይችላል እና በ chain የሚሰራ ትልቅ ወንጀል ነው። ለዚህ ነው ዓለም አቀፋዊ የሆኑ ስምምነቶች ኖሮ ሀገራት ይህንን ለመከላከል እርምጃ የሚወስዱትና የተወሰነ ሰው ነው ይሄ ነው ብለሽ የምትይው የለም። ግን ያው ይህንን ስራ የሚሰሩ፣ በዚህ ደግሞ ሰዎችን በመነገድ ገቢ የሚያገኙ ሰዎች እንዳሉ በሀገራችን ብቻ ሳይሆን በ international ም ደረጃ የታወቀ ነው ማለት ነው።
ምናልባት እንደው በተለይ በህገ ወጥ መንገድ ወደ ተለያዩ ሀገራት ሄደው ጥሩ ነገር ያጋጠማቸው ሰዎች እንዳሉ ግልጽ ነው። በህገ ወጥ መንገድም ሄደው ሰዎች የተሻለ ነገር ሊያጋጥማቸው ይችላል። ያ ቁጥራቸው ሲነጻጸር ሰለባ ከሆኑት ጋር አይነጻጸርም እንጂ ማለት ከፍተኛ ሊሆን ይችላል እንጂ በእርግጥ በተለያየ መንገድ ሊሄዱ የሚችሉ ሰዎች ይኖራሉና እንደው እስቲ በዋነኛነት ችግሩን በጉልህ እንዲያሳየን በህገ ወጥ አዘዋዋሪዎች የሚነገድባቸው ሰዎች የሚያጋጥማቸው ችግር ምንድን ነው? ምንድነው ሊያጋጥማቸው የሚችለው ነው?
እንግዲህ ሶስት አይነት ችግሮች ያጋጥማቸዋል ብዬ አስባለሁኝ። አንደኛው የስነ ልቦና ችግር ነው። ማንኛውም ሰው ከኖረበት ቀዬ ሲወጣና ሲሄድ፣ ማንኛችንም ዝውውር ስናደርግ ከዚህ ተነስተን ወደ ሌላ ዓለም ስንሄድ እዛ ዓለም ምን እንደሚጠብቀን ስለማናቅ በስነ ልቦናችን ጭንቀት አለብን። እነዚህ ሰዎች የሚጓጓዙበት ሁኔታ ደግሞ ምን አይነት ነው? ምናልባት እኛ ከአንድ ሀገር ወደ አንድ ሀገር ስንሄድ አውቶቡስ ተጠቅመን ልንሄድ እንችላለን፣ አይሮፕላን ይዘን ልንሄድ እንችላለን። እነዚህ ሰዎች የሚጓጓዙበት መንገድ ያው ህጋዊ ባልሆነ መንገድ ስለሆነ የተለያየ አስጨናቂ የእግር መንገድ ሊኖረው ይችላል፣ የጀልባ ጉዞ ሊኖረው ይችላል። ስለዚህ የስነ ልቦና ችግር ይገጥማቸዋል። ምንድን ነው የሚገጥመኝ፣ ምንድን ነው የምሆነው እያሉ የሚሄዱት ነገር ይኖራል እና የመጀመሪያው ገና ከዚህ ሲነሱ የሚገጥማቸው የስነ ልቦና ችግር ነው። ከደረሱ በኋላ ደግሞ ሌላ ጭንቀት አለ። ምክንያቱም የማያውቁት ቦታ ነው፣ አኗኗሩ፣ የስራው ዘዴ ሁሉ የተለየ ሊሆን ይችላል። እዛም ደግሞ የሚገጥማቸው ችግር ሊኖር ይችላል። በእርግጥ በሚሰሩበት ቦታ ደግሞ ብዙ አይነት ሌላም ነገር ሊገጥማቸው ይችላል። የአካል ጉዳት ሊገጥማቸው ይችላል። አካላቸው ሊጎድል ይችላል። ሴቶች ከሆኑ ሊደፈሩ ይችላሉ። ስለዚህ የስነ ልቦና ችግርና ተያያዥ ነገሮች ሊገጥማቸው ይችላል ማለት ነው።
ይሄ ሁሉ ከሆነ በኋላ ደግሞ የሚመለሱበት መንገድ አለ። በሚመለሱበት ጊዜ ደግሞ ማህበረሰቡ እንዴት ይቀበላቸዋል፣ ማህበረሰቡ ደግሞ እንዴት ይቀበላቸዋል የሚለው ነገር ማለት እነሱም ራሳቸው በአእምሯቸው እኔ ማልረባ ነኝ፣ እኔ ማልጠቅም ነኝ፣ ምንም የለኝም የሚል ነገር ጋራ ማህበረሰቡ ዘንድ ደግሞ ተቀባይነት ሲያጡ የማህበረሰብ ተቀባይነትን የማጣት ችግር አለባቸው። የስነ ልቦና ችግር ይገጥማቸዋል፣ አካላዊ ችግር ይገጥማቸዋል፣ ማህበረሰብ ውስጥ ከገቡ በኋላ ችግር ይገጥማቸዋል እና እንደው በትንሹ ይሄ ይመስላል ብዬ አስባለሁ።
መልካም፣ እንግዲህ በከተማችን አዲስ አበባ በህገወጥ መንገድ የሚጓዙ ሰዎችን ለመግታት እንዲሁም ደግሞ ህገወጥ ደላሎችን ለማስቆም ከተለያዩ ተቋማት ከተውጣጡ ባለድርሻ አካላት ጋር ምን እየተሰራ ነው የሚገኘው? ለምሳሌ ከስራ እድል ፈጠራና ባለሙያዎች ጋር ከስደት የተመለሱትንስ ድጋሚ ተመልሰው እንዳይሄዱ፣ ድጋሚ ሰለባ እንዳይሆኑ ከባለድርሻ አካላት ጋር ምን እየተሰራ ነው የሚገኘው? ህገወጥ አዘዋዋሪዎችን ለመግታት ዝግጅት እየተደረገ ያለ ነገር ካለ ከማንስ ምን ይጠበቃል? ሁሉም ተሳታፊ መሆን ስላለበት ይህንን ጠቅላላ አድርገው ቢያነሱልኝ።
እሺ፣ ብዙ ጥያቄ ነው በአንዴ ጠየቅሽኝ።
እሺ፣ የመጀመሪያውን ማንሳት እንችላለን።
ባለድርሻ አካላት አልላቸውም እነዚህን አካላት።
ባለድርሻ
እነዚህ አስፈጻሚ አካላት በተቋቋሙበት አዋጅ መሰረት ሊሰሩ የሚገባውን ስራ ለመስራት ግን በቅንጅት አንድ ላይ ለመስራት የተቀናጁ አስፈጻሚ አካላት ናቸው ብዬ አስባቸዋለሁኝ። እኔ ለምሳሌ ሴቶችና ማህበራዊ ከሴቶች ጋር የተያያዘውን ስራ መስራት የስራ ግዴታው ነው፣ የተሰጠው ኃላፊነት ነው። የወጣቶች ጋር ወጣቶች ደግሞ የሚሰራው ያው ቢሮው ይሄ ስራ ለመስራት ግዴታው ነው። ቅድም የጠቀስሽልን የስነ ኢንተርፕራይዝ የስራ እድል ፈጠራው ደግሞ እነዚህ የተመለሱ ወገኖቻችንን ስራ እድል በመፍጠር ወደ ማህበረሰቡ እንዲመለሱ ማድረግ የተፈጠረለት ዓላማ ነው። ስለዚህ በቅንጅት እንግዲህ ያው ቅድም ሲገለጽ ነበር፣ ሁለት አይነት መመሪያዎች አሉ። አሁን ከደንቡ በኋላ ያመጣናቸው የጸደቁልን መመሪያዎች አሉ። አንዱ የተጎጂዎች ቅብብሎሽ ስርዓት ነው። ስለዚህ ማን መጀመሪያ ይቀበላቸዋል፣ ጤና ቢሮ ምን ያደርጋል፣ ሴቶች ምን ያደርጋል፣ ወጣቶች ምን ያደርጋል፣ ስራ እድል ፈጠራ ምን ያደርጋል፣ ፍትህ ቢሮ ምን ያደርጋል የሚለውን የቅብብሎሽ ስርዓት እንዴት እንደተዘረጋ የእያንዳንዱን ስርዓት አካሄድ የሚያሳይ መመሪያ ተፈጥሯል። ሁለተኛው ደግሞ እነዚህ በጥምረቱ ያሉ አካላት ስራ ግዴታቸው ኃላፊነታቸውን እንዴት ይወጣሉ የሚል ሁለተኛ መመሪያ ወጥቷል እና እነዚህ መመሪያዎች ደንቡን ተከትለው ለማስፈጸም ህገወጥ የሰዎች ዝውውር ተጎጂዎችን ተቀብሎ የማከም ስራ ይሰራሉ ማለት ነው። ኢብን ወደ ቤተሰባቸው የሚመለሱ ከሆነ ወደ ቤተሰባቸው የመመለስ ስራ ይሰራሉ። ስለዚህ ባለድርሻ አካላት ሳይሆን የስራ ኃላፊነታቸውን የሚወጡ የስራ አስፈጻሚዎች አካላት ትብብርና ጥምረት ነው ብዬ ነው እኔ የምወስደው። ብዙ መስራት ይጠበቅብናል። ምን መሰራት አለበት በሚለው ነገር ላይ ይህንን ዋናው እንግዲህ ህዝቡን ንቃተ ህግ መስጠት ያስፈልጋል። ምንድን ነው በዚህ ነገር ውስጥ ልጆቻቸው ሊገጥማቸው የሚችለው? ቤተሰቦችን ማስተማር ያስፈልጋል። ፖሊሶችን፣ አቃቢያን ህግን ሳይሆን ወደ ታች ወርዶ ወደ ታች ወደ ቀበሌዎች፣ ወደ ገበሬ ማህበራት ወርዶ ምን ማለት ነው፣ ልጆቻቸው ምን ሊሆኑ እንደሚችሉ የማስተማርና የግንዛቤ ጊዜ ስራ በጣም መስራት ያስፈልጋል። ይሄ መከላከል ነው። ወንጀልን መከላከል የሚጀምረው ከማስተማር ነው። ከዛ በኋላ ደግሞ ይሄ ነገር ተፈጽሞ ሲገኝ እነዚህ ላይ የሚወሰደው እርምጃ በፍትህ አካላቱ ምን መሆን አለበት የሚለው በአዋጁ በደንቡ በደንብ የተቀመጠ ነገር ስላለ ፖሊስ፣ አቃቢ ህግ፣ ዳኞች በፍትህ አካላት የተሰጣቸውን ስራና ኃላፊነት በተገቢ መወጣት ይኖርባቸዋል። መንግስት ግን ለብቻው የሚወጣውም ስራ አይደለም ይሄ። ምክንያቱም የ rehabilitation ስራ ከባድ ስራ ነው። Psychological አለው፣ ብዙ ነገሮች አለና ከ non governmental organization መንግስታዊ ካልሆኑ ድርጅቶች ጋራ እንደገናም ደግሞ ከሲቪክ ማህበራት ጋራ በመጣመር ሁሉም እነዚህን ተጎጂዎች ከመነሻው እስከ መጨረሻው ወንጀሉ እንዳይፈጸም የመጀመሪያ የመከላከል ስራ፣ ከተፈጸመ ደግሞ እነዚህን ተጎጂዎች የማከምና የማደስ ስራ መስራት ይኖርበታል ማለት ነው እና የጥምሮሽ ስራ ነው የሚሆነው ብዬ አስባለሁ።
እንዲያው እሺ፣ ትላንት በውይይቱም ተገኝቼ ነበርና አብዛኞቹ ከስደት የተመለሱት እንደገለጹልኝ ኤጀንሲዎች አሉ በከተማችን አዲስ አበባ በተለይ በስፋት አሉና እነዚህ ኤጀንሲዎች ምንም እንኳን ህጋዊ መልክ ቢኖራቸው ምንም በ plane እንሂድ እንጂ ህጋዊነታቸው ያልተጠበቀ፣ ከደረስን በኋላ 2-3 ወር የሚቀበለን ሰው አጥተን ከፍተኛ የሆነ ጉዳት ደርሶብን ነበረ እና አቅሙ የቻለ እንደምንም ብሎ ተጣጥሮ የወጣ ይወጣል፣ ያለበለዚያ ግን ከቤተሰብ እንደምንም ደግሞ ሳንቲም ተሰባስቦ ወደ ሀገር እንዲመለስ ይደረጋል ይባላል። እና እንደው ህጋዊ ነን ብለው በኤጀንሲ ተቋቁመው የሚሰሩትን አካላት እስከ ህግ አንጻር ምን አይነት መመሪያ ነው የወጣው? እነሱን ያካተተ ካለ?
አሁን እነዚህን ኤጀንሲዎች የመፈተሽና ስራቸውን በተገቢ ይሰራሉ አይሰሩም የሚለውን ስራ የሚሰራ የአስፈጻሚ አካል አለ። በህጉ ላይ በደንብ እንትን የተሰጠው፣ ስልጣን የተሰጠው። ከዛ ጋር በመተባበር ግን አሁን ህብረተሰቡ እንዲህ አይነት ችግር ሲገጥመው የማጋለጥ፣ እነዚህ አሁን እንደዚህ አይነት ችግር የገጠማቸው ልጆች ሌሎች እህቶቻቸው ተመሳሳይ ችግር ላይ እንዳይወድቁ እነዚህን ኤጀንሲዎች የማጋለጥ ስራ፣ ወደ ፍርድ የማቅረብ ስራ አብረን በመስራት እነዚህን ስራዎች እናስወግዳለን ብለን እናስባለን። ድሮ እያንዳንዱ በተናጥል ነበር የሚሰራው። ፖሊስ ለብቻው ምርመራ ይሰራል፣ አቃቢ ሕግ ሲቀርብለት ክስ ይመሰርታል፣ ዳኞች ጉዳያቸውን ያያሉ። አዎ፣ እነሱ የየራሳቸው የስራ ድርሻ አላቸው። ግን ከዛ ውጭ ያሉት አስፈጻሚ አካላት ግን end to end ይህንን ስራ በምን መልክ አሁን ቁጭ ብሎ ለማቀድ አብሮ ለመስራት ነው። ይሄ ዋናው ትልቁ መፍትሄ ማለት ነው። እያንዳንዱ ለየብቻው ሲሮጥና በጥምረት ሲሰራ፣ በህብረት ሲሰራ አስፈጻሚ አካላት ትልቅ መፍትሄ ያመጣል። አሁን ቅድም ያልሽውን አይነት ነገር ከመስማት ብቻ ሳይሆን፣ የምርመራ ስራ ማድረግ ብቻ ሳይሆን፣ ይሄ እንዳይሆንም ኤጀንሲዎቹ ምን ማድረግ አለባቸው የሚለውን ነገር የመስራት ስራ ይኖራል ማለት ነው በትብብር፣ እና ጥምረቱ ይህንን ይመልሳል ብዬ አስባለሁ።
መልካም።
አሁን እንግዲህ ወይዘሮ ጽዋይ ሙሉነህ የአዲስ አበባ ከተማ አስተዳደር የፍትህ ቢሮ ኃላፊ እዚህ ስቱዲያችን መጥተው ማብራሪያ ስለሰጡን ከልብ እናመሰግናለን።
አመሰግናለሁ።
መልካም ቀን።
እሺ፣ thank you።